አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። በዛሬው ልዩ መርሃ ግብራችን ቅድስት ቤተክርስቲያን ከሰኔ 26 ጀምሮ ክረምትን በማስመልከት እስከ ሐምሌ 19 ድረስ ደመና፣ ጉም፣ ዝናብ፣ ዘር በእነዚህ ዙሪያ ታስተምራለች፣ ትዘምራለች። ከሐምሌ 19 እስከ ነሐሴ 9 ደግሞ መብረቅ፣ ነጎድጓድ፣ ባሕር፣ አፍላግ፣ ቀላያትን አስመልክታ ታስተምራለች፣ ትዘምራለች፣ እግዚአብሔርንም ታመሰግናለች። በዛሬው መርሃ ግብራችን ስለ መብረቅና ነጎድጓድ መጽሐፍ ቅዱሳዊና ሳይንሳዊ እይታ የነገረ መለኮትና ፊሎሎጂ ወይም ስነ ድርሳናት ምሁር ከሆኑት በተለይም በነገረ ማርያምና ነገረ ክርስቶስ ላይ ለሚነሱ ጥያቄዎች የማያዳግም መልስ በመስጠት የሚታወቁት መጋቤ ሐዲሳት ዶክተር ሮዳስ ታደሰን እንግዳ አድርገን ቀርበናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። መልካም ዶክተር፣ ጥሪያችንን አክብሮ ስለመጡ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ያው በመግቢያው ላይ እንደተናገርኩት ስለ መብረቅና ነጎድጓድ ነው የምንነጋገረው። ፍቻቸውና ተፈጥሯቸው በቅዱስ መጽሐፍና በሳይንስ ምን ይመስላል?
መልካም መምህር፣ ቅድስት ቤተ ክርስቲያናችን ተፈጥሮን የምትመረምር፣ ተፈጥሮን የምታስረዳ ናት። በተለይ በየሰንበቱ በሚቆመው መዝሙር ወቅቱን ያማከለ፣ አራቱን ወቅቶች ያማከለ መዝሙር ይቆማል። ምስባኩ፣ የሚነበቡት ምንባባት ወንጌሉንም ጨምሮ እጅግ የሚገርም ነው እና ከሐምሌ 19 ጀምሮ ያው ስለ መብረቅ፣ ስለ ነጎድጓድ አምልታ አስፍታ ለልጆቿ የምታስተምርበት ሳምንቷ ነው። ስለዚህ ስለ መብረቅ ምንድን ነው፣ ነጎድጓድ ምንድን ነው፣ ተፈጥሮ ምንድን ነው የሚለው መጀመሪያ ማወቅ ያስፈልጋል። ታላቁ የቋንቋ ሊቅ የነበሩት አለቃ ኪዳነ ወልድ ክፍሌ መብረቅ የሚለውን ቃል ሲፈቱት በዝናብ ጊዜ ከደመና አፎት የሚመዘዝ ወይም የሚወረወር የእሳት ሰይፍ ይሉታል። በጣም ትልቅ ትርጓሜ ነው። በዝናብ ጊዜ ከደመና አፎት፣ ደመናን እንደ አፎት አድርገው ወይም እንደ ሰገባ አድርገው ከዚያ ውስጥ የሚመዘዝ ወይም የሚወረወር የእሳት ሰይፍ በማለት ብልጭታውን አንስተውታል። ነጎድጓድን ደግሞ ሲፈቱት የመብረቅ ጓታ፣ ነጎዳ፣ ታላቅ ግሩም ድምፅ፣ የሚያስፈራ፣ የሚያስደነግጥ፣ የሚያርድ፣ የሚያንቀጠቅጥ በማለት ድምፁ ነጎድጓድ ብልጭታው መብረቅ እንደሆነ ሊቁ ጽፈዋል። ይህንን መነሻ የሆነው በመጽሐፈ ኢዮብ ምዕራፍ 37 ቁጥር 4 ላይ ስለ ድምፁ በግርማውም ድምፅ ያንጎደጉዳል ይላል። በጣም የሚገርም ነውና በጣም ግርማ ያለው ድምፅ የሚያወጣው ነጎድጓድ ይባላል። በሳይንስ ጥናትና ምርምር በኤሌክትሪክ ቻርጆች ወይም ሙሎች ተብሏል። አሁን ቻርጅ ሲተረጎም በኤሌክትሪክ ቻርጆች ምክንያት በደመና ውስጥ የሚፈጠረውን ብርሃን በተመሳሳይ መልኩ ያው መብረቅ ወይም lightning ይለዋል። በመብረቁ ምክንያት ደግሞ የሚፈጠረውን ድምፅ ነጎድጓድ የሚል ወይም thunder የሚል ፍቺ ሰጥቶታል። በመሰረታዊ ነገሩ እንግዲህ የሙቀት አለ፣ እንደሚታወቀው temperature አለ፣ pressure ግፊት አለ። በፍጥነት ሲጨምሩ አየሩ ይፍታታል ወይም expand ያደርጋል። በዚያን ጊዜ ድምፁ እንደሚፈጠር አሁን ያለው ሳይንስ ደርሶበታል። ስለዚህ ብልጭታውን መብረቅ፣ ድምፁን ነጎድጓድ እንለዋለን። በመጽሐፈ ኢዮብ ምዕራፍ 37 ከቁጥር 2 እስከ 3 ስለ ሁለቱም ተፈጥሮ እንዲህ ያስቀምጣል። የድምፁን መትመም ስሙ፣ ከአፉም የሚወጣውን ጉርምርምታ አድምጡ። እርሱ ወደ ሰማያት ሁሉ ወደ ታች ብርሃኑን ወደ ምድር ዳርቻ ይሰዳል ይላል። ስለዚህ ብርሃኑ እስከ ምድር ዳርቻ እንደሚደርስ ድምፁ ደግሞ ምድር ላይ እንደሚሰማ የትዕግስት አባት ኢዮብ በመጽሐፉ ላይ አስፍሮልን እናነባለን። ታዲያ ደመና ተፈጥሮ ምንድን ነው የሚለውን ስንመለከት መጀመሪያ የአባቶቻችንን እሳቤ እናያለን። ቀጥሎ ሳይንሱ የደረሰበትን ጉዳይ እንመለከታለን። ሊቃውንት እንግዲህ በደመና ተቋጥሮ በነፋስ ተጭኖ ሲመጣ ደመናና ደመና በተጋጩ ጊዜ ከውስጥ ይወጣል ብለው በግጭት በሁለት ደመናቶች ግጭት የሚፈጠር እንደሆነ አስቀምጠዋል። ለምሳሌ አንዲት ሴት ወተት ስትገፋ ወይም ወተትና ወተት ስታጋጭ ከውስጡ ቅቤ እንደሚወጣ ወይም አስታና አስታ ሲያፋጩ ከውስጡ እሳት እንደሚወጣ የሚል በጣም የጠለቀ ሀሳብ ሰጥተዋል። እንግዲህ ይሄ ማለት ዘመኑን ቀድመዋል ማለት ነው። ቢያንስ ዓለሙ በተራቀቁ መሳሪያዎች እየመረመረ ስለ መብረቅ ቢነግረን ስለ ነጎድጓድ ቢነግረን አይገርመንም። ምክንያቱም በጣም የረቀቁ መሳሪያዎች ዘመናችን ፈልስፏል።
አባቶቻችን ግን አንደኛ ደመናት መኖራቸውን፣ ደመና አንድ ብቻ አለመሆኑን፣ ብዙ አይነት የደመና አይነቶች መኖራቸውን፣ መጽሐፉም ደመናት ነው አብዛኛውም ሲያበዛ፣ ቅዱስ ያሬድም ይሰሙ ቃሎ ደመናት፣ ደመናት ቃሉን ይሰማሉ ይላል እና ደመናት በደመናት ላይ ደመናትና እነርሱ ሲጋጩ የሚፈጠር ነገር እንደሆነ አስቀምጠዋል ማለት ነው። ይሄ እንግዲህ በትርጓሜ ዳዊት ላይ የምናገኘው ነው። ወደ ሳይንሱ ስንመጣ እንግዲህ ትንንሽ የበረዶ ቅንጣቶች ወይም ወደ በረዶ የተቀየሩ የውሃ ጠብታዎች በአየር ላይ እንቅስቃሴ ሲያደርጉ እርስ በርሳቸው መጋጨታቸው አይቀርም እና እርስ በርሳቸው ሲጋጩ ያው በግጭት ምክንያት ቻርጅ ይፈጠራል። ስለዚህ ላዕላዊ ደመና ወይም ከፍተኛው ደመና positive charge ሲኖረው የስረኛው ደመና ደግሞ negative charge ይኖረዋል። Negative charge ኡ ደግሞ መሬትን positive ያደርጋታል። በዚህ ምክንያት መብረቅ ይፈጠራል ይላል። ስለዚህ ተመሳሳይ ሀሳብ ነው የምናየው። እነዛም ደመናትና ደመናት ሲጋጩ ከውስጥ ይወጣል እንደሚሉት በሳይንሱም ዓለም የላዕላዊ ደመና positive፣ ታህታዊው negative ይሆናል፣ ከዛ ታች positive ይሆናል። በዚህ ምክንያት እንግዲህ ቻርጅ ይፈጠራል። ከፍተኛ የሆነ የኤሌክትሪክ ፍሰት ያለው መብረቅ ወይም ነጎድጓድ ይመጣል ማለት ነው። እንግዲህ መብረቅን ስንመለከት ድምፁ በኋላ ነው የሚመጣው፣ ብርሃኑ ቀድሞ ነው የሚመጣው። ይህም መጽሐፍ ቅዱስ በደንብ አድርጎ ነው ያስቀመጠው። ለምን ብርሃኑ ይቀድማል፣ ለምን ድምፁ ይከተላል ብለን ስንመለከት ምክንያቱም ብርሃን ከድምፅ የበለጠ በጣም ፈጣን ነው እንደሚታወቀው። ለምሳሌ ብርሃን በሴኮንድ ቢያንስ ወደ 300 ሺህ ኪሎ ሜትር የመጓዝ አቅም አለው። ወደ ድምፅ ስንመጣ ግን በሴኮንድ 343 ሜትር ነው። በጣም ርቀት 300 ሺህ ለ343 ማነጻጸር ራሱ አንችልም። ስለዚህ አስቀድሞ ብርሃኑ ይታያል፣ ድምፁ ቀጥሎ ይሰማል። ስለዚህ ነገር መጀመሪያ የጻፈው የመረመረው የአዳም ሰባተኛ ትውልድ የሆነው ሄኖክ ነው። ለሄኖክ ያልተገለጠለት የስነ ፍጥረት ምስጢር የለም። ፈለከ ፈለካትን፣ አየር አየራትን፣ ሙጻ ነፋሳትን፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ መባርቅ፣ ስለ ነጎድጓድ፣ ስለ ነፋሳት ተገልጾለታልና ምዕራፍ 16 ላይ ከቁጥር 21 እስከ 22 ነጎድጓድና መብረቅ አይለያዩም፣ እያንዳንዳቸው ሁለቱ በነፋስ ይሄዳሉ ይላል። በጣም የሚገርም ነገር ነው። በኋላ እናነሳዋለን። መብረቅ ብልጭ ባለ ጊዜ ነጎድጓድ ቃሉን ይሰጣል፣ አይለያዩም ይላል። ስለዚህ አስቀድሞ መብረቅ ብልጭ ይላል፣ ከዛ ነጎድጓድ ቃሉን ይሰጣል ይላል። ይሄ በጣም አስገራሚ አገላለጽ ነው። አሁንም ኢዮብ በምዕራፍ 37 ከቁጥር 3 እስከ 4 ብርሃኑንም ወደ ምድር ዳርቻ ይሰዳል፣ በስተኋላው ድምጽ ይጮሃል ይላል። በጣም የሚገርም አገላለጽ ነው። አስቀድሞ እንግዲህ ብርሃኑን ወደ ምድር ዳርቻ ይሰዳል፣ በስተኋላው ማለት ቀጥሎ በመቀጠል ድምፁ ይጮሃል በማለት በጣም በሚገርም መልኩ አስቀምጦታል። ስለዚህ የብርሃን ፍጥነት ከፍተኛ ስለሆነ ብልጭታው ይታያል፣ ድምጽ ደግሞ አነስ ያለ ስለሆነ ቀጥሎ ድምፁ ይከተላል። ለምሳሌ የመብረቅን ድምጽ ለመስማት እስከ 20 ኪሎ ሜትር ድረስ ሊሰማ ይችላል። ከፍተኛ ድምጽ ሲሆን እስከ 20 ኪሎ ሜትር ድረስ ድምፁን ልንሰማው እንችላለን። ብርሃኑ ግን እስከ 160 ኪሎ ሜትር ድረስ ሊታይ ይችላል። ይህ በጣም ሰፊ ነው። እንግዲህ 20 ኪሎ ሜትር እና 160 ኪሎ ሜትር በጣም ይለያያል። ስለዚህ በዚህ ርቀት ለምሳሌ ለማየት ተራራ ባይኖር ይመረጣል። ውቅያኖስ ዳርቻ የሚገድበን ነገር ከሌለ እስከ 120 ኪሎ ሜትር ድረስ ብልጭታው ሊታይ ይችላል። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ምጽአቱን በዚህ በመብረቅ ብልጭታ መስሎ አስተምሯል። ሉቃስ 17:24 ላይ መብረቅ በርቆ ከሰማይ በታች ካለ ለአንድ ሀገር ከሰማይ በታች ወዳለ ወደ ሌላ ሀገር እንደሚያበራ የሰው ልጅ በቀኑ እንዲህ ይሆናል ይላል። ስለዚህ መብረቅ ከአንዱ ሀገር ወደ አንዱ ሀገር ብልጭ ሲል ሀገራቱን እንደሚያዳርስ እኔም ስመጣ እንደዚህ ሁሉ እያየኝ ነው ለማለት ነው። ስለዚህ የመብረቅ ተፈጥሮ፣ የነጎድጓድ ተፈጥሮ በዚህ መልኩ በቅዱሳት መጻሕፍትም በሳይንስም ይታያል።
መልካም ዶክተር፣ ዝናብን ስንመለከት በሶስት አይነት ይገለጻል። በተን ጉም ሆኖ፣ በፈሳሽ ዝናብ ሆኖ ውሃ ሆኖ፣ እንደገና በጠጣር በረዶ ሆኖ ይወርዳል። መብረቅስ አይነት አለው ወይ?
ስለዚህ ነገር የጻፈልን የአዳም ሰባተኛ ትውልድ የሆነው ሄኖክ ነው። ለሄኖክ በጣም ሰፊ የሆነ የስነ ፍጥረት ምስጢር የተገለጸለት የመጀመሪያው ሰው ነው ማለት ይቻላል። እና በምዕራፍ 15 ቁጥር 45 ላይ የመባረቅት ምስጢሮች ሁሉ ተገለጹልኝ ይላል። መብረቅ ሳይሆን መባረቅት ነው ያለው እና አብዝቶ ነው የተናገረው እና የመባረቅት ምስጢሮች ሁሉ ተገለጹልኝ በማለት መብረቅ አንድ ብቻ ሳይሆን በጣም ብዙ እንደሆኑ መባረቅት ብሎ አብዝቶ ነው የተናገረው። ስለዚህ ለመጀመሪያ ጊዜ መብረቅ አንድ ሳይሆን በጣም ብዙ እንደሆኑ ሄኖክ ጽፎልናል። ቀጥሎ ዳዊት ነው። በመዝሙር 17 በቅንፍ 18 ቁጥር 4 ላይ መብረቆችን አበዛ አወካቸውም ይላል።
ስለዚህ ብዙ ብዙ መባረቅት እንዳሉ ነው ዳዊትም የተናገረው፣ የአዳም ሰባተኛ ትውልድ የሆነው ሄኖክም የጻፉልን። ስለዚህ በቅዱሳት መጻሕፍት ሚዛን ስናይ መብረቅ አንድ ሳይሆን ብዙ አይነቶች እንዳሉ ያው አውቀናል፣ ተረድተናል ማለት ነው። በሳይንሱም መብረቅ አንድ አይደለም፣ በጣም ብዙ አይነቶች ነው ያሉት። አንደኛው ለምሳሌ አደገኛው የምንለው ዋናው በጣም main የሚባለው ወይም አደገኛው ብሎ ሳይንስ የመደበው በደመናና በመሬት መካከል የሚፈጠረው ነው። ይሄ በጣም ከፍተኛውና አደገኛው ነው። ምክንያቱም መሬት positive charge ሲኖራት ከመሬት በላይ ያለው ደመና ደግሞ negative charge ወይም እንደዚህ ተቃራኒ ሊሆን ይችላል። ያን ጊዜ ሁለቱ ቻርጆች ሲሳሳቡ የሚፈጠረው መብረቅ በጣም አደገኛና ዋናው የሚባለው ነው። ይሄ የመጀመሪያው ነው። ሌላው የመብረቅ አይነት intracloud መብረቅ የሚባል ሳይንሱ የሰየመው አለ። ይሄ ደግሞ ምንድን ነው? በአንድ ደመና ብቻ፣ ሌላ ምድርና ደመና ሳይሆን በአንድ ደመና ብቻ negative charge እና ኤሌክትሪክ ስለሆነ ማለት ነው positive charge ኦች ያው ሲሳሳቡ የሚከሰት የመብረቅ አይነት አለ። ይሄም ምናልባት ከፍተኛው ነው። በጣም እንትን ደመናው ላይ የምናየው ደመና ነው። ሌላው በተለያዩ ሁለት ደመናዎች መካከል ይፈጠራል። የመጀመሪያው ቅድም ያየነው intracloud በደመናት ውስጥ negative charge positive charge። ይሄ ደግሞ ራሱ በአንድ ደመና ውስጥ ብቻ ይከሰታል። ይሄኛው አንደኛው የመጀመሪያው፣ ሁለተኛው ደግሞ በሁለት ደመናዎች መካከል ይፈጠራል። ይሄ ደግሞ intercloud ይባላል። ከአንዱ ደመና ወደ ሌላኛው ደመና በአየር ላይ የሚጓዝ ነው። ይሄኛው ቅድም ሁለቱ በነፋስ ይሄዳሉ ብሎ ሄኖክ ጽፏል 16ኛው ምዕራፍ ላይ። ይህም በተመሳሳይ መልኩ ሳይንሱ እንዳረጋገጠው በአየር ላይ የሚሄዱ ናቸው። ሌላው ሹካ መሳይ መብረቅ አለ። አብዛኞቻችን ይሄን እናየዋለን ብዬ አስባለሁ። ብልጭ ሲል ብዙ ቅርንጫፍ ብዙ ቅርንጫፍ ይሰራልና forked lightning ይባላል እና በጣም ሲታይ ያምራል። ብቻ እንትኑ ቅርንጫፉ ከመብዛቱ የተነሳ ይሄ በጣም የሚገርም ነው። ሌላው ይሄኛው ራሱ forked lightning ን ራሱ ብንመለከተው ከደመና ወደ መሬት፣ ከአንዱ ደመና ወደ ሌላ ደመና በደመናና በአየር መካከል የሚኖር በቻርጆች መሳሳብ የሚፈጠር የደመና አይነት ነው። ስለዚህ ይሄ ሹካ መሳይ መብረቅ አለ። ሌላው ደግሞ ብልጭ ባለ ጊዜ ደመናውን ሁሉ የሚሞላው ደግሞ አለ። ይሄ በጣም ደግሞ sheet መብረቅ የሚሉት ነው። በጣም ከፍተኛ ብርሃን የሚያመነጨው የመብረቅ አይነት ነው። ስለዚህ እንግዲህ በጣም ብዙ ዝርዝሮች ነው ሳይንሱ የተረዳው። ሌላው በደረቅ ወይም ሞቃታማ ወቅት ላይ ሳይታሰብ የሚከሰትም የመብረቅ አይነት አለ። ይሄ ደግሞ heat lightning ወይም የሙቀት መብረቅ በመባል ይታወቃል። ይሄ ድንገት ዝናብ ሳይኖር በድንገት ነው ሞቆ እያለ ይከሰታል። አብዛኛው ጊዜ በገጠር ብዙ ጊዜ አደጋ ሊያደርስ ይችላል ገበሬዎች ላይ እንደዚህ ላይ። ሌላው ከመሬት ሆነን ደግሞ በአይናችን ልናየው የማንችለው የመብረቅ አይነት አለ። አሁን ይሄ እንግዲህ በምናየው ደረጃ ነው ልንተነትን የምንችለው። High altitude lightning የሆኑ እኛ ከምናየው ከፍታ በላይ በጣም ስንወጣ ብቻ የምናያቸው አሉ። ለምሳሌ በአውሮፕላን ራሱ ላይ ስንሄድ እንደዚህ አይነት ነገሮችን እናያለን። ወይም space station ሲያይ በአይን ሊደረሱ የማይቻላቸው ደመናት ውስጥ የሚታዩ ደግሞ ያው የመባረቅት አይነቶች አሉ። ምክንያቱም ደመናት ራሱ በጣም ከፍታ ያላቸው ታህታይ ደመና በውስጡ ላዕላይ ማዕከላዊ ደመና፣ ላዕላይ ደመና በጣም ረዥም ጫማ ድረስ የሚደርሱ በውስጡም ደግሞ ብዙ አይነት የደመና layers ክፍልፋይ ያላቸው ሽፋኞች አሏቸው አሉና high altitude lightning ከሆነ ደግሞ በጣም አይናችን ሊደርስበት ከማይችለው በላይ የሚከሰት ነው። ሌላ ደመና ሳይታይ በድንገት የሚከሰት ደግሞ መብረቅ አለ። Anvil መብረቅ ይባላል። ይሄም መብረቁ ዝናቡ ከሚዘንብበት ክልል ውጭ ያርፋል። አሁን ለምሳሌ አንዳንድ መባረቅቶች ወይም መብረቆች በዝናቡ ክልል ነው። ይሄኛው ግን anvil መብረቅ ዝናቡ በማይደርስበት ወይም በሌላ ቦታ ላይ የሚወድቅ ነው። ስለዚህ አባታችን ሄኖክ የመባረቅት ምስጢሮች ተገለጹልኝ በማለት መብረቅ ሳይሆን መባረቅት ብሎ በማብዛቱ ሳይንሱም ደግሞ አሁን በረቀቁ መሳሪያዎች እየታገዘ ብዙ አይነት የመባረቅት አይነቶች እንዳለ ገልጿልና አካሄዳቸውም ራሱ በነፋስ ይሄዳሉ ሲል ይሄ ደግሞ በአየር መሄዳቸውን ሲያረጋግጥ መጽሐፈ ሄኖክን በእጅጉ እንድናደንቅና እንድናከብር የሚያደርገን ይመስለኛል።
መልካም ዶክተር፣ መቼስ እግዚአብሔር ፍጥረታትን ሲፈጥር ያለምንም ነገር አልፈጠራቸውም። ጥቅም አላቸው በተለያየ መንገድ። አንድ ወቅት ቻይና ላይ የሩዝ ምርትን እናበዛለን ብለው የግብርና ባለሙያዎች አንድ አዋጅ አወጁ። ሩዝ ምርት እንዲቀንስ ያደረገው ወፍ ነው።
ስለዚህ በከተማም በገጠርም በሙሉ ሁሉም ዘምቶ ወፍ የምትባል ሩዝ ላይ እንዳታርፍ አደረጉ። በአመቱ ሲጠብቁት የነበሩት የሩዝ ምርት በብዙ እጥፍ ቀንሶ ባዶ ሆነ። ወፏ ትበላ የነበረው ምኑን ነበረ? ሩዙን የሚበላውን ትል ነበር የምትለቅመው። ጥቅሟን ሳይረዱት ለባሰ ችግር ረሃብ ተጋለጡ። እግዚአብሔር መባረቅትን ሲፈጥራቸው ጥቅም አላቸው ወይንስ አጋጣሚ የሚከስተው ጩኸትና ብርሃን ነው?
መልካም። ለምሳሌ እንደው ቅድም ካነሱት ጋር አያይዤ አንድ ጥያቄ፣ አንድ ሀሳብ ልስጥ። ለምሳሌ አንድ ሰው እየተጓዘ ነው፣ በጣም ድቅድቅ ጨለማ ነው እንበል። ከፊት ለፊቱ ትልቅ ገደል አለ፣ ሊወድቅ ይችላል። ድንገት ግን ብልጭ ቢል የመብረቁን ብልጭታ ቢያይና ገደሉን ቢመለከት ሊተርፍ ይችላል። ብልጭታው ሊጠቅመው ይችላል በግለሰብ ደረጃ። ነገር ግን ስለ መባረክት ጥቅም፣ ስለ መባረክት በረከት መጀመሪያ አሁንም የተናገረው ሄኖክ ነው። ሄኖክ 15:45 ላይ የነጎድጓዱም ቃል ለሰላምና ለበረከት ነው ይላል። አንደኛ ሰላምን ያነሳል፣ ሁለተኛ በረከትን ያነሳል። ለቁጣም ቢሆን በመናፍስት ጌታ ቃል ነው ይላል። ካለ በኋላ ብልጭታውን ሲናገር ለበረከትና ለጥጋብ ያበራሉ ይላል። በጣም ትልቅ ቃል ነው የተናገረው። ለበረከት አንድ፣ ለጥጋብ፣ ለበረከት ወለጽጋብ ይበርቁ። ብልጭታቸው አንድ በረከት ነው፣ ሁለተኛ ጥጋብ ነው። ነጎድጓዱ አንድ ሰላም ነው፣ ሁለተኛ በረከት ነው። ስለዚህ በጣም አስገራሚ ነገር ነው። ምን ማለቱ ነው የሚለው ነገር እንድንመረምረው ያደርገናል። ቀጥሎ ያየሁት በዚህ ደረጃ ቅዱስ ያሬድ ነው። ቅዱስ ያሬድ ወገብረ መብረቀ ለጊዜ ዝናብ፣ በዝናብ ጊዜ መብረቅን አደረገ ካለ በኋላ አምላከ ምሕረት ወሀቤ በረከት ይላል። የምህረት አምላክ የበረከት ሰጪ። ስለዚህ መብረቅን ከበረከት ጋር አያይዞታል ማለት ነው። ልክ እንደ ሄኖክ ማለት ነው። ለጥጋብ ለበረከት ብልጭ ይላሉ እንዳለው ቅዱስ ያሬድም ከበረከት ጋር አያይዞታል። የምህረት አምላክ ከሚሰጠው በመብረቅ ምክንያት በዝናብ ጊዜ ከሚሆነው መብረቅ ምክንያት ከሚሰጠው በረከት ጋር አያይዞታል። ሁለተኛ አስረጅ። ሶስተኛው ደግሞ መተርጉማን ናቸው። መተርጉማን ይህንን የሄኖክን ቃል ሲተረጉሙት መብረቅ ብልጭ ሲል እጽዋት ያብባሉ፣ ያፈራሉ የሚል ትርጓሜው ላይ አስቀምጠዋል። ታዲያ እነዚህ ሰዎች እኮ ሳይንቲስት ናቸው ማለት እኮ በጣም ተመራማሪዎች ነበሩ ማለት ነው። መተርጉማኑ እንዴት ደረሱበት? አሁን ብዙ ነገር ብንናገር አይገርምም። ምክንያቱም ያለንበትን ዘመን እናውቀዋለን። በዛ ዘመን ሆኖ የመብረቅ ብልጭታ እጽዋትን እንደሚያፋፋ ለአዝሪት፣ ለአትክልት፣ ለእጽዋት ጥቅም እንደሆነ ጽፈዋል ማለት ነው። ስለዚህ credit ይገባቸዋል እነዚህ ሰዎች። አሁን ወደ ሳይንሱ ስንመጣ የመብረቅ ጥቅም በጉልህ ታወቀ። አንደኛው በከባቢ አየራችን በ atmosphere ኣችን ላይ ያለው መብረቅ ሚዛን ነው። ሚዛን ነው። እንዴት ነው ሚዛንነቱ? ለምሳሌ ምድርና ከባቢ አየር በአጠቃላይ የኤሌክትሪክ ቻርጆችን ይይዛሉ፣ የሚታወቅ ነገር ነው። ስለዚህ መብረቅ የላይኛው ከባቢ አየር positive charge እና የምድር ደግሞ ገጽ negative charge መካከል ሚዛን ጠባቂ ሆኖ ይታያል ማለት ነው። ይህ በጣም ወሳኝ ጉዳይ ነው ማነሳው። ምክንያቱም እያንዳንዱ የመብረቅ ብልጭታ እያንዳንዱ ማለት ነው ብልጭታው ይሄ የኤሌክትሪክ ሚዛን መዛባትን ያስወግዳል። ስለዚህ እግዚአብሔር ለምድር የሰጣት የኤሌክትሪክን ዑደት ለማረጋጋት ይረዳል ማለት ነው። ለምሳሌ አሁን ሞባይሎቻችን፣ ስማርትፎኖቹ፣ ላፕቶፓችን፣ አጠቃላይ ኢንተርኔቱ ፕሮቶን ነው የሚረጨው፣ ይታወቃል። Positive charge ነው የሚረጨው። ለዚህ ነው ሰዎች ለምሳሌ ብዙ ሞባይል እንደዚህ ባዩ ቁጥር excess የሆነ ፕሮቶን ውስጣቸው እያስገቡ ነው። ላፕቶፕ ላይ በጣም ስንጠቀም ፕሮቶን ይገባል እና ደግሞ ይሄ ደግሞ ምን ያደርጋል? የሰውን ሚዛን ያዛበዋል፣ አካሉ ይዳከማል። እንደው ትንሽ ለማስረዳት ያህል ብዬ ነው። ምክንያቱም የሰው ልጅ ሲመረመር ቅዱስ ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ እንዳለ ወደ 7 octillions አተሞች ተገኝተዋል። እንግዲህ 27 ዚሮ ማለት ነው። ስለዚህ ይሄ ኤሌክትሪክ ነን እኛ ራሳችን፣ ሁሉም ኤሌክትሪክ ነው፣ ይሳሰባል። እና የፕሮቶንና ኤሌክትሮን መጠኑ ሚዛን ሲሆን ሰው ጤነኛ ነው። Unbalance ሲሆን ግን ችግር ይፈጠራል። ስለዚህ የሳይንስ ሰዎች ራሱ ምክራቸው ምንድን ነው? ይሄ ህዋው ላይ እዚህ በመሳሪያ ካልሆነ በቀር በአይን የማይታዩት እነዚህ excess ፕሮቶኖች ወይም positive charge ኦች ማለት ነው ሰውነታችን ውስጥ ሲገቡ በሽተኛ ያደርጋል፣ በጣም ያዳክሙናል። ስለዚህ ምንድን ነው እግዚአብሔር ደግሞ ምድርን ሲፈጥራት negative charge ናት ይታወቃል፣ ገጿ ማለት ነው crust ኧ። ስለዚህ ሰዎች ጫማቸውን አውልቀው ትንሽ በባዶ እግራቸው ለ20 ምናምን ደቂቃ walk ካረጉ ምን ያደርጋል? Ground ያደርጋል ማለት ነው። ውስጣቸው የገባው excess proton በጣም ከፍተኛ የሆነ positive charge። ስለዚህ ጤናቸው ይጠበቃል።
ስለዚህ ነው በገጠር ያሉት ገበሬዎች ከከተማው ካለው ሰው በጣም ጤነኛ ናቸው። ምክንያቱም ከምድር ገጽ ጋር እግራቸው ይገናኛል። እንግዲህ እግዚአብሔር ሰውን ከምድር አፈር አበጅቶታል፣ በአፍንጫውም ሕይወትን እስትንፋስ እፍ ስላለው። ስለዚህ እያንዳንዱ የመብረቅ ብልጭታ ይህን የኤሌክትሪክን ሚዛን አስተካካይ ነው። ያ ባይሆን ኖሮ በጣም ከፍተኛ መዛባት ሄዶ የሰው ልጅ ከፍተኛ የሆነ የጤና እክልና ጉዳት ይገጥመው ነበረ። ስለዚህ ታላቁ አባት ሄኖክ ለበረከት ለጥጋብ ብልጭ ይላሉ በማለት ከዚህ በረከት የምንቋደስ እንደሆንን አመልክቶናል። ሁለተኛ የኦዞን ምስረታ ላይ ነው። እንደሚታወቀው መብረቅ ብልጭ ሲል ወይም ነጎድጓዱም ሲሰማ የኦክሲጅን ሞለኪውሎችን ይሰብራቸዋል። በአየር ላይ ያሉትን ሰብሮ እንደገና እንዲዋሃዱ አድርጎ ኦዞንን ያስገኛል። ይሄ ዑደቱ ነው። ለምሳሌ አባ ጊዮርጊስ ዘጋስጫ እንዳለው ረቂቅ በሆነ በደመናትነት ዘያቁሮ ለማይ ውሃውን የሚቋጥር ያደርጎም ቀላይ ከውቅያኖስ ከፍ ይሰቱም ያወረዶም ውሃ ሰማይ ሳይክል ዑደት እንደሆነ በተመሳሳይ መልኩ ይሄም ኦዞንን ይፈጥራል። ኦዞን ማለት ደግሞ ለኛ እንደው በስነ ፍጥረት ባቢል የሚባለው ማለትም እንችላለን። ምክንያቱም አደገኛ የሆነ የአልትራቫዮሌት ጨረር አለ። እንደሚታወቀው UV rays አሉ። እነዚህ UV rays ደግሞ በጣም ከፍተኛ ከፀሐይ አካል የሚወጡ ናቸው እና የካንሰር በሽተኛ ሁሉ ሊያደርጉን ይችላሉ። እና መብረቅ ግን ይህን ኦዞንን ኦክሲጅንን እየከፈለ ይህን በጣም ጎጂ የሆነውን UV rays ን ultraviolet ጨረርን እየመጠጠ ህይወትን ይከላከላል። ያ ባይሆን ኖሮ እያንዳንዳችን አደጋ ላይ እንወድቅ ነበር እና ሁልጊዜ እግዚአብሔርን በስራው እንድናደንቅ እንድናመሰግን ያደርገናል። ያለ ምክንያት የተፈጠረ ፍጥረት የለም። ቅድም ስለ ወፏ ሲያነሱ እንደጠቀሱት ማለት ነው። እንደውም ኢዮብ 37:5 ላይ እግዚአብሔር ይላል በድምፁ ድንቅኛ ያንጎደጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል ይላል። ስለዚህ በመብረቅ ብልጭታና ነጎድጓድ እኛም የማናውቀውን ነገር ያደርጋል። እኛ የምናውቀውን ነገር ነው የምንናገረው። ስለዚህ እግዚአብሔር ባወቀ ይሄንን መስራቱ ነው። ሌላው በጣም የሚያስደንቀኝ መጽሐፈ ሄኖክን ስንመረምር ለበረከትና ለጥጋብ ብልጭ ይላሉ አይደል ያለው? በጣም ጥሩ። ሊቃውንት ደግሞ የኢትዮጵያ ሊቃውንት የቤተክርስቲያኗ ሊቃውንት ለእጽዋት መፋፋት ይጠቅማል ብለዋል። እስቲ እሱን ትንሽ ማብራራት ያስፈልጋል ይመስለኛል። ሁለተኛ መብረቅ የተፈጥሮ ማዳበሪያ ነው። ከእጽዋት ጋር ተያይዞ ባለው መስተጋብር ለምሳሌ ተክሎች ያው አዝርዕት፣ አትክልት፣ እጽዋት nitrogen fixation በሚባል ሂደት ያው ባክቴሪያ ከናይትሮጅን ያገኛሉ። ናይትሮጅንን ለማግኘት ለመፋፋት ማለት ነው፣ የሚታወቅ ጉዳይ ነው። በሌላ መልኩ መባርቅትን በምንመለከትበት ጊዜ አዝርዕት፣ አትክልት፣ እጽዋት ናይትሮጅንን የሚያገኙበትን ሂደት ያከናውናሉ። እንዴት ነው የሚያከናውኑት? መብረቅ በሚጥልበት ጊዜ አየር ላይ ያለውን ናይትሮጅን ከኦክስጅን ጋር አዋህዶ nitrogen oxide ይፈጥራል፣ ያመጣል። Nitrogen oxide ደግሞ መጣ ማለት ዝናብ ሲጥል በናይትሬት የበለጸገ ዝናብ ዘነበ ማለት ነው። ናይትሬት ደግሞ ለእጽዋት የሚጠቅም የተፈጥሮ ማዳበሪያ ነው ማለት ነው። ስለዚህ የሚዘንበው ዝናብ በአጠቃላይ እጽዋትን ሊያዳብር እጽዋትን ሊያፋፋ የሚችል የተፈጥሮ ማዳበሪያም ጭምር ነው የሚያወርደው። ይሄ የሚሆነው በመብረቁ ምክንያት ነው። ስለዚህ ዘካርያስ በትንቢቱ በምዕራፍ 10 ቁጥር 1 ላይ እግዚአብሔር መብረቅ ያደርጋል አለ። አንድ እርሱም የበልግ ዝናብን ለእያንዳንዱም በሜዳ ውስጥ ሳርን ይሰጣል አለ። የሚገርም እኮ ነው። ከመብረቅ ጋር ተያይዞ በሚወርደው ዝናብ ምድር የምታበቅላቸው ሳሮች ያማሩ፣ የለሰለሱ፣ ጥሩ ደረጃ የሚደርሱ ናቸው ማለት ነው። ስለዚህ የመብረቅን ጥቅም በዚህ መልኩ እናየዋለን። ሌላው ሶስተኛው ጥቅም ደንን በማደስ እግዚአብሔር ተፈጥሮን ያድሳታል፣ ይሰራታል። የተፈጥሮ የምድርን ፊት ታድሳለህ ብሎ የለ ዳዊት። ስለዚህ ርዕደ ምድር ቢከሰት ተፈጥሮ ትታደሳለች። እሳት ቢነሳ ተፈጥሮ ይታደሳል። ጉዳት ብቻ አይደለም ጥቅምም አለው። ውሃም ጎርፍም ቢያጥለቀልቅ ሌላም በረከት ይዞ ይመጣል ቀጥሎ። ስለዚህ ለምሳሌ በተፈጥሮ የሚነሱ የዱር እሳቶች አሉ። አሁን ሰው የሚያቃጥላቸው ሆን ብሎ ሳይሆን በተፈጥሮ የሚነሱ ለምሳሌ የሰው እንቅስቃሴ በማይኖርበት ራቅ ባለ ቦታ አብዛኛውን ጊዜ ሰደድ እሳት ይነሳል። ሰደድ እሳት ምንድነው? በመብረቁ ምክንያት የሚከሰት ነው። አብዛኛውን ጊዜ መብረቅ ሲጥል ኤሌክትሪክ ነው፣ ዛፎቹ ይያያዛሉ፣ ያው ደኑ ይቃጠላል። እና አሁን ይሄንን ስናይ ምናልባት ለሚሰማው ጎጂ መስሎ ሊታየው ይችላል፣ አጥፊ መስሎ ሊታየው ይችላል። ግን ጫካው በመቃጠሉ የምድር ስነ ምህዳርም ይጠበቃል በዛውኑ ልክ ማለት ነው። ለምሳሌ የሞቱ ጥቅም የለሽ እንጨቶች፣ ቁጥቋጦዎች ሁሉ ይቃጠላሉ። እና ያ ደግሞ ምንድነው? በአፈር ውስጥ የተመጣጠነ ምግብ እንደገና እንዲለቅ ያደርገዋል። ማለት የተፈጥሮ ማዳበሪያ ይሆናል። ለምሳሌ ገበሬ ከማረሱ በፊት ሳሩን አቃጥሎ እንደገና መሬት ያንን ይዛ ማዳበሪያ እንድታወጣ እንደሚያደርግ ማለት ነው። ይህ ብቻ ሳይሆን በዚህ በሚፈጠረው የሰደድ እሳት አንዳንድ ዘሮች እንደገና ይነቃቃሉ ለመብቀል፣ ሞተው የነበሩት እንደገና ከምድር ይወጣሉ። ስለዚህ መብረቅ በሚጥልበት ጊዜ የሚነሱ ሰደድ እሳቶች የምድርን ፊት ለማደስ ራሱን ችሎ ትልቅ ትልቅ ጥቅም አላቸው። ሌላው ብዝሃ ሕይወትን አድርገን አንድ ላይ ብንመለከተው የዝናብ መጠንንም ያስተካክላል። የመብረቅ ጉዳይ እንዴት ነው የሚያስተካክለው? መብረቅ እና በሙቀት ምክንያት የሚመጡ እነዚህ ቅድም በግፊት በሙቀት ምክንያት expand ሲያደርግ እንዳልነው የሚፈጠሩት ነጎድጓዶች ይሄ ከባቢ አየር atmosphere ኣችን ላይ ሙቀትን እርጥበትን እንደገና ያከፋፍላል። ያ ሙቀትና እርጥበት ደግሞ እንደገና ለዝናብም መቀስቀስ ምክንያት ይሆናል። ለምሳሌ አሁን cloud seeding አድርገው ዝናብ ለማዝነብ ይሞክራሉ አይደለ? በተመሳሳይ መልኩ ሙቀትና እርጥበትን እንደገና ያከፋፍላል። ያ ደግሞ ያ storm የመብረቅ storm ለዱር አራዊት በለው ለሰው ልጅን በለው ለአዝርዕት ለአትክልት ለእጽዋትን በለው የሚበቃውን ዝናብ ደግሞ እንዲዘንብ ሌላ ምክንያት ይሆናል፣ cause ይሆናል ማለት ነው። ስለዚህ ለምድርም ዝናብ ራሱ አንድ ገጸ በረከት ሆኖ የተሰጠ ነው መብረቅ። ለዚህ ነው ኤርምያስ በምዕራፍ 51 ቁጥር 16 ለዝናብም መብረቅን ያደርጋል ይላል። ብልጭታው ብቻ አይደለም፣ ዝናብም እንዲዘንብ አንዱ ትልቁ መንስኤ ነው። ሌላው ኢዮብ 38:27 እንዲህ ይላል፣ ሳሩንም እንዲያበቅል ማንም በሌለበት ምድር ላይ ሰውም በሌለበት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለሚያንጎደጉድ መብረቅ መንገድን ያበጀ ማን ነው በማለት ይጠቅሰዋል። በጣም የሚገርም ነው። እና እነዚህ ቅዱሳን አባቶቻችን በመንፈስ ቅዱስ ተቃኝተው የተፈጥሮን ስሪት አውቀዋል። ሌላው መጨረሻ በሰው ስሜት ላይ በጤንነት ላይ ራሱ የራሳቸው የሆነ አዎንታዊ ነገርን ያደርጋሉ። ለምሳሌ መባረቅት ነው በከባቢ አየር በሚባለው atmosphere በሚባለው ላይ የኤሌክትሪክ ኃይል ላይ ተጽዕኖ ያደርጋሉ። ይሄ የታወቀ ጉዳይ ነው። ስለዚህ በ bioelectric ስርዓት ላይ የራሱ የሆነ አዎንታዊና አሉታዊ ነገር አለው። ምክንያቱም ነጎድጓዶች በተለይ ዝናብ ከዘነበ በኋላ ማለት ነው። ዝናብ ከዘነበ በኋላ negative ion ኦችን ወደ አየር ይለቃሉ። ወደ አየር ይለቃሉ። በፍጥነት ነው የሚለቁት። ስለዚህ ነገር ኢዮብ በምዕራፍ 38 ቁጥር 35 ላይ ምን ይላል? መብረቆች ሄደው እነሆ እዚያ ያለን ይሉ ዘንድ ልትልካቸው ትችላለህን ይላል። ልትልካቸው ትችላለህን በማለት ያስቀምጣልና እነዚህ negative ion ኦች ደግሞ particles ናቸው። በጣም ይጠቅማሉ። አንደኛ ምንድን ነው የሚጠቅሙት? በደማችን ውስጥ የኦክሲጅን መሳብን ያስተካክላሉ። በጣም ረቂቅ particles ናቸው። ሁለተኛ በሰውነታችን የሚገኘውን የ serotonin ኬሚካል መጠን ይጨምራሉ። ስሜትን፣ ንቃትን ያሳድጋሉ ማለት ነው። በጣም የሚገርመው ነገር። ስለዚህ በቃ ከመባረቅቱ በኋላ አየሩ fresh air ነው፣ ትኩስ አየር ነው። በቃ በጣም በጣም ለተፈጥሮ ተስማሚ የሆነ አየር ይለቃል። ስለዚህ ይሄ biochemical የሆነ ተጽዕኖ አለው ማለት ነው። ስለዚህ መብረቅ ለበረከት ወለጽጋብ ይበርቁ፣ ለበረከትና ለጥጋብ ብልጭ ይላሉ በማለት አባታችን ሄኖክ አስቀድሞ ሌሎችም አበው ቅድም የጠቀስኳቸው ከሳይንሱ ጋር በዚህ መልኩ ብናይ እግዚአብሔርን ሁሌ በስነ ፍጥረቱ እንድናውቀው፣ እንድናደንቀው፣ እንድናመሰግነው ያደርገናል።
መልካም። ይሄ ባለብዙ በረከቱ መብረቅ መባረቅት በብዛት ጉዳትስ የላቸውም ወይ?
ሁሉም ነገር አንጻራዊ ነው። እንደሚታወቀው እሳት ይጠቅማል፣ እሳት ይጎዳል፣ ውሃ ይጠቅማል፣ ውሃ ይጎዳል፣ ነፋስ ይጠቅማል፣ ነፋስ ይጎዳል፣ መሬት ይጠቅማል፣ መሬት ይጎዳል። የሚታወቅ ጉዳይ ነው። ስለዚህ አንድ ነገር ሁለት ነገር ያደርጋል ማለት ነው በተፈጥሮ ሕግ። በሄኖክ 15:41 ላይ የየብሱንም ቦታዎች አሳየኝ ይላል። የሚወድቅበትን ነው። የነጎድጓዱም ቃል ለሰላምና ለበረከት ነው ካለ በኋላ ለመርገምም ቢሆን በመናፍስት ጌታ ቃል ነው ይላል። ለቁጣም ቢሆን እንግዲህ አንድ ነገር በረከት ይሆናል። ቅድም እንዳየነው መብረቅ ሰላም፣ መብረቅ በረከት ሊሆን ይችላል። ሁለተኛ ደግሞ ለመርገም ሊሆን ይችላል፣ ለቁጣ ሊሆን ይችላል። በሁለት መልኩ በአንጻር እንመለከተዋለን። አሁን ባለንበት የዘመናዊ የሆነ ዓለም የአየር ንብረት ኤጀንሲዎች፣ የተለያዩ የሚመረምሩ ኤጀንሲዎች ስለ መብረቅ ለማጥናት፣ ስለ ነጎድጓድ ለማጥናት ወይም ቁጣውንም ቢሆን ለማጥናት ወይም በረከቱንም ለማጥናት አንድ ሶስት ዘዴዎች ይጠቀማሉ። አንደኛ የመብረቅ ማወቂያ ኔትወርኮች አሉ። በጣም ከፍተኛ በጣም የዘመኑ መሳሪያዎች አሉ። ሁለተኛ ሳተላይቶች አሉ። ህዋ ላይ በጣም ብዙ ሳተላይት አለ። ቴሌቪዥኑን ምንም የምንጠቀመው እዛ ባሉት ነው። ስልኩንም በጣም ከፍተኛ ሆነ መብረቅን እንትን ማለት የሚችል መሳሪያዎች ህዋ ላይ አሉ። ሁለተኛ መከታተያ። ሁለተኛ ደግሞ ህዋው ላይ ብቻ ሳይሆን መሬት ላይ የተሰሩ የተመሰረቱ ራዳሮች አሉ። Electromagnetic sensor ኦች አሉ። እነዚህ electromagnetic sensor ኦች እና ራዳሮች በደንብ አድርገው ብልጭታውን ጭምር በሴኮንድ፣ በደቂቃ፣ በሰዓት የሚያዩ ናቸው። ስለዚህ አሁን እያንዳንዱ የመብረቅ strike ምቱን ብናየው በሰከንድ ከ44 እስከ 50 በምድራችን ላይ ይከሰታል። በቅጽበት ማለት ነው። በሴኮንድ ውስጥ ከ44 እስከ 50፣ በደቂቃ ከ2700 እስከ 3000 መብረቅ ይወድቃል ምድር ላይ በደቂቃ። በሰዓት እንግዲህ ከ3.5 እስከ 4.3 ሚሊዮኖች ማለት ነው። በጣም ብዙ ነው። በአመት እንግዲህ ስናሰላው ከ1.4 እስከ 1.5 ቢሊየን ደረጃ የመብረቅ ምቶች ይወርዳሉ ምድር ላይ። በጣም የሚገርም ነው። ስለዚህ በዚህ ምክንያት ደግሞ ቢያንስ ከ4000 እስከ 24,000 ሰዎች ይሞታሉ። በጣም ትንሽ ነው፣ እንደሚወርደው አይደለም። እንግዲህ ከ1.5 ቢሊየን መብረቅ ብልጭታና thunder ና lightning እንግዲህ 25,000 ሰው በአማካይ ከ4000 እስከ 24,000 ሰው ሞት ማለት በጣም ትንሽ ነው። የሰው ሞትን ማቅለሌ አይደለም፣ ግን እንደሚወርደው ብዛት ቢሊየኖችንስ ቢጨርስ ይሄ በጣም የእግዚአብሔርን ጥባቆት ነው። የዓለም የጤና ድርጅት፣ የዓለም አቀፍ የአደጋ ይሄ የሚያውቀው እነሱ የደረሱበትና እንትን ነው። ምክንያቱም እንደውም በጣም የሚገርመው ብልጭታውን እስቲ እንመልከተው። ያለው temperature ሙቀት እኮ ነው፣ ውስጥ ኤሌክትሪክ ነው። ከ30 ሺህ ዲግሪ ሴንቲግሬድ ወይም ወደ 54 ሺህ ዲግሪ ፋራናይት ማለት ነው። በጣም እኮ ብዙ ነው። በጣም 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 ኃይለኛ የኤሌክትሪክ ጅረት ነው። ምክንያቱም አሁን ከፀሐይ ወለሏ surface ኡ 5 እጥፍ ይሞቃል ማለት ነው። 5 እጥፍ ይሞቃል። ምክንያቱም የእሷ ወደ 5500 ዲግሪ ሴንቲግሬድ ወይም 9932 ዲግሪ ፋራናይት ነው። ስለዚህ 5 እጥፍ ይበልጣል መብረቅ። ስለዚህ ከፍተኛ ሙቀት ቢኖረውም ቅሉ የሚቆየው ከ30 ማይክሮ ሰከንድ እስከ 1 ሴኮንድ ነው ደግነቱ። ይሄ እግዚአብሔር ድንቅ ስራ ነው። በቃ ይሄ እንዳይጎዳን አድርጎናል እግዚአብሔር ባወቀ። እና በ energy ደረጃ በኃይል ደረጃ ብናይ ወደ 1 ቢሊየን ቮልት 30 ሺህ አምፒር የኤሌክትሪክ ጅረት ነው በውስጡ የሚፈሰው። ስለዚህ አንድ ትንሽ ከተማ ለማብራት በቂ ይመስለኛል። ግን ወዲያው በፍጥነት discharge ነው የሚሆነው የሚገርመው። ስለዚህ በዛ ደረጃ መቼም ጉዳትም ያስከትላል። ግን አብዛኛውን ጊዜ ጉዳት የሚያስከትለው ጥንቃቄ የሌላቸው ነገሮችን ነው። አሁን ጊዜ recently የመብረቅ መከላከያዎች ሁሉ መጥተዋል አይደል? ስለ ኤሌክትሪክ ከሆነ ያ ነገር ገበሬዎች፣ አሳ አጥማጆች፣ ጥንቃቄ የማያደርጉ ሰዎችን ነው ያውም ቢሆን ጉዳት የሚያደርሰው። እና አንዳንድ ቦታ ደግሞ አንዳንድ ሀገሮች ላይ በብዛት የሚወርድበት አጋጣሚ አለ። ቢሆንም ግን በዚህ ደረጃ እምብዛም ጉዳት ያደርሳል ተብሎ አይታመንም። በረከቱ ይበልጣል ከቁጣው።
መልካም፣ እንግዲህ መብረቅ እንዲህ አይነት አደጋ ካለው በምን መንገድ መከላከል ይቻላል?
እንግዲህ ወቅቱም ክረምት ነው። አደጋም እንዳይደርስ ጥንቃቄዎች ማድረግ ይገባል። ማስተዋል ይጠብቅሃል፣ ጥንቃቄ የሚጋርድሃል ይላል መጽሐፍና መጠንቀቅ መጠበቅ ነውና እግዚአብሔር ልብ ቃል እስትንፋስ የሰጠን ለባዊት ነባቢት የሕይወት ነፍስ ያሳደረብን እንድንጠነቀቅ አእምሯችንም እንድንጠቀም ጭምር ነው ከእግዚአብሔር ጋር። ስለዚህ ክረምት ነው። በተለይ ይህን መርሃ ግብር የሚያደምጡ በተለይ በገጠር አካባቢ ያሉ ወይም በከተማም ቢሆን እንዴት ነው ይሄን ነገር መከላከል የሚቻለው የሚለውም በተወሰነ መልኩ ባነሳ መልካም ይመስለኛል። አንደኛ ሄኖክ የጻፈው ይገርመኛል። ምዕራፍ 6 ላይ ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ ላይ ተሾመ ነው ይላል። በጣም ይገርመኛል። እና ቅዱስ ኡራኤል፣ ኡራ ማለት ራሱ ብርሃን ማለት ነው። ኤል እግዚአብሔር ማለት ነው። ኡራኤል ማለት ብርሃነ እግዚአብሔር ማለት ነውና መብረቅ ላይ ነጎድጓድ ላይ ተሹሟል። ስለዚህ የቅዱስ ኡራኤል ተራዳኢነት ያስፈልገናል ማለት ነው። ከፍተኛ የሆነ thunderstorm በሚመጣ ወይም መብረቅ እንትኖች በሚከሰቱበት ጊዜ ነው ቅዱስ ኡራኤል እንዲጠብቀን ብንማጸን እንደ ክርስቲያን እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ተጽፏል። ስለዚህ የተሾመው እሱ ስለሆነ በዛ ላይ የመልአኩን ተራዳይነትና ድጋፍ መጠየቅ በጣም በጣም ወሳኝ ነው ብዬ በመንፈሳዊ መልእክት አስተላልፋለሁ። ሁለተኛ የትርጓሜ ኢዮብ ላይ መምህራኖቻችን አምላከ አናንያ ወአዛርያ ሚሳኤል ብለው ይጻፉታል ብለው ጽፈዋል። ምክንያቱም አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ተጥለው እያለ የመልአኩ ተራዳይነት የእግዚአብሔር ቸርነት ከእሳት ወላፈን እንደጠበቃቸው ይሄንን ቃል ጽፈውልን እናገኛለን። ብልጭ ሲል ነጎድጓዱ ሲሰማ ሰዎች የአናንያ የአዛርያ ሚሳኤል አምላክ ይላሉ፣ ወይም ቃል ስጋ ኮነ ይላሉ፣ ወይም ሰአሊ ለነ ቅድስት ይላሉ እና ተማጽኖ ማቅረብ ማለት ነው ወደ አምላካቸው እመቤታችን እንድታማልዳቸው መላእክት እንዲረዷቸው። ምክንያቱም በስነ ፍጥረት ሁሉ ላይ የተሾሙ ቅዱሳን መላእክት ስላሉ ነው። ይሄኛው እንግዲህ መንፈሳዊ መፍትሄ ነው። ሌላው ግን ደግሞ ተፈጥሯዊ ነገሮችን ባጭሩ ለማድረግ ያህል መብረቁ የተነሳበት ቦታ ስንት ኪሎ ሜትር ላይ እንዳለ ማወቅ መረዳት መቻል ያስፈልጋል። ይሄ ምንድን ነው ዘዴው? አሁን የመብረቁ ብልጭታ ታየ። አንድ በቀላሉ ለማስረዳት ብልጭ አለ፣ በኋላ ነው አይደል ድምፁ የሚሰማው። ስለዚህ ከታየ ጀምሮ ድምፁ እስኪሰማ ድረስ ያለው ስንት ሴኮንድ ነው? ብልጭ አለ፣ ከዛ ግግግግግ ይላል። በብልጭታውና በድምፁ መካከል ስንት ሴኮንዶች አሉ? ያንን መዝግበን ለሶስት ማካፈል መብረቁ የተነሳበትን ርቀት በኪሎ ሜትር ይነግረናል ማለት ነው። ይሄ በጣም ቀላልና ማንም ሰው ሊያደርገው የሚችለው ዘዴ ነው። ለምሳሌ ቆይ ብልጭ አለ፣ መብረቁ ታየ፣ ድምፁ እስኪሰማ ድረስ 3 ሴኮንዶች ፈጀ። ስለዚህ 3 ሲካፈል 3 ስንት ነው? 1 ነው። ስለዚህ በእኛና በመብረቁ መካከል ያለው 1 ኪሎ ሜትር ነው ማለት ነው። 1 ኪሎ ሜትር ነው። ሌላ ለምሳሌ ብልጭ አለ፣ ድምፁ 9ኛው ሴኮንድ ላይ ተሰማ። ስለዚህ 9 ሲካፈል 3 3 ነው። ስለዚህ በእኛና በመብረቁ መካከል 3 ኪሎ ሜትር ርቀት አለ ማለት ነው። እንዲህ እያልን ማስላት ያስፈልጋል። ስለዚህ እንዲህ አድርገን አስልተን ከ30 ሴኮንድ በታች ከሆነ አደጋ ክልል ውስጥ ነን ነው በጣም ወሳኙ ጉዳይ። ስለዚህ ቶሎ ጥንቃቄ ማድረግ ያስፈልጋል። 30 ሴኮንድ ማለት በ10 ኪሎ ሜትር ርቀት ላይ ማለት ነው። 30 ሲካፈል 3 አይደል 10 አይደል? 30 ሲካፈል 3 10 ነው። 10 ኪሎ ሜትር አለ። ስለዚህ አደጋ ክልል ውስጥ ነን እና ቶሎ ጥንቃቄ ማድረግ የኔም ሁላችንም ድርሻ ይሆናል። ሌላው መብረቅ የሚታይበት ኃይለኛ ዝናብ ከሆነ ክፍት ከሆነ መስኮትና በር መራቅ ይጠበቃል። ይህ ሁልጊዜ መስኮትን መዝጋት በጣም ወሳኝ ነው። በርን መዝጋት ውጪ ነው አደገኛው ነገር እንጂ ውስጥ አይደለም። ስለዚህ አብዛኞቹ ሰዎች ብልጭ ሲል ለማየት በራቸውን ሲከፍቱ ብዙ ጊዜ በራቸው ላይ የመጣል ኤሌክትሪክ ጉዳይ ስለሆነ አደጋ ያደርሳል። ስለዚህ ክፍት ከሆነ መስኮትና በር መራቅ በጣም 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 ወሳኝ ነው። ሌላው ከቤት ውጭ ያሉ ሰዎች በጣም አስጊ ሆኖ ከታያቸው፣ አስፈሪ ሆኖ ከታያቸው ወደ መጠለያ ቦታዎች ገብተው ሰብሰብ ማለት ይሄ እንጂ ዝም ብሎ እንትን ማለቱ ራስን ለአደጋ ማጋለጥ ነው። ሌላው ከቤት ውጭ ወይም በመኪና ውስጥ ያለ ሰው በፍጹም ከመኪና ውስጥ መውረድ የለበትም። አብዛኞቹ ካለማወቅ የተነሳ መኪናቸው ብልጭ ሲል መኪናቸውን የሚመታ እየመሰላቸው ሲወጡ አደጋ ሊደርስባቸው ይችላል። ስለዚህ ቤት ውስጥ ያለ ሰው ወር መኪና ውስጥ ያለ ሰው በፍጹም በፍጹም ከመኪና ውስጥ መውጣት የለበትም እና ወይም የቤቱን መስኮት ወይም የመኪናውን መስኮት መክፈት የለበትም እስኪያልፍ ድረስ ማለት ነው። ሌላው አንድ ሰው ድንገት እንግዲህ መንገድ ላይ ያለ አሁን በመብረቅ በሚጥልበት ጊዜ ረዣጅም ዛፎች ጋር መጠጋት የለበትም። ምክንያቱም መሬትን ቻርጅ ያደርጋል። ቅድም ጠቅሰናል ደጋግመን negative charge አላት መሬትና ዛፎችም ደግሞ ያው እስከ ቅርንጫፎቻቸው ድረስ ቻርጅ ያደርጋሉ በጣም እና መጀመሪያ ዛፎቹ በመብረቅ ሊመቱ ይችላሉ ማለት ነው። ምክንያቱም ኤሌክትሪክ ቻርጅ ነው ያላቸው። ለዚህ ነው አብዛኛውን ጊዜ ዛፍ ስር ተጠግተው አባቶቻችን ይጸልያሉ፣ ጤነኞች ናቸው። ብዙ ጊዜ የማናውቀው ነገር ይሄ ነው። በጣም ኤሌክትሪክ ኃይል ነው የሚሰጡት። አሁን በተደረሰበት በጣም ያው የሕክምናው ጥበብ ብዙ ማይሆኑ አዮኖች ውስጣችን አሉ እና ያንን ዛፉን ስንነካው ከኛ ለምሳሌ ኦክሲጅንን ሰጥተውን ካርበን ዳይኦክሳይድ እንደሚወስዱ ከኛም የሆነ ነገር ይወስዳሉ፣ ጥሩ ነገርም ይሰጣሉ። ኃይል ተሸካሚ ናቸው ለማለት ነው። ስለዚህ ዛፍ ስር መጠጋት በጣም በጣም እንደ ቅዱስ ያሬድ ዛፍ ስር ተኝቶ ተመስጦ እንደያዘው ማለት ነው። ትልቅ ጉዳይ ነው ያለው። ስለዚህ መጀመሪያ ዛፎቹ በመብረቅ ሊመቱ ይችላሉ። ደግሞ መብረቁ ደግሞ ዛፉን ከመታ በኋላ የተወሰነ ርቀት ስለሚሰራጭ ቢያንስ የዛፉን ቁመት 2 እጥፍ መራቅ ያስፈልጋል። በጣም ስለዚህ 2 እጥፍ ዛፉን መጥነን አይተን ቢያንስ 2 እጥፍ መራቅ ያስፈልጋል እንጂ ዛፍ ስር መጠለል መልካም አይደለም። ሌላው መብረቅ ከመጣሉ በፊት ወይም ኃይለኛ ሊወድቅ ከሆነ እኛ አካባቢ ከሆነ የሚጥለው መጀመሪያ በመሬትና በደመናው መካከል ቻርጅ ስለሚፈጠር ሰውነታችን ይወርረናል። ኤሌክትሪክ ስለሆነ ማለት ነው። ሰውነታችን ውርር ያደርገናል እና ፀጉራችንም ሊቆም ይችላል። በጣም ፀጉራችን ሊቆም ይችላል እና ኤሌክትሪክ ስለሆነ ትንሽ ሰውነታችን የመርገብገብ ነገር፣ ፀጉራችን የመቆም፣ ያ ማለት በጣም አደጋ ክልል ውስጥ ነው ማለት ነው። ለምሳሌ 2013 እንደ አውሮፓ ዘመን አቆጣጠር ካሊፎርኒያ ላይ ሁለት ህፃናት ፀጉራቸው ቆመ። የፈረንጆቹ ፀጉር ደግሞ የታወቀ ነው፣ ትንሽ ዞማ ነገር ነው። ሲቆም ይስቃሉ፣ ይስቁ ነበረ። አያውቁም ህፃናት ስለሆኑ። ስለዚህ መብረቁ መጥቶ አንዱ ሞቶ አንዱ ተርፏል ብቻ ማለት ነው። ስለዚህ የሰውነት የመውረር ጉዳይ ካጋጠመ ቶሎ ፈጣን የሆነ እርምጃ መውሰድ ጥሩ ነው። ድንገት እንደ አጋጣሚ ደግሞ ሜዳ ላይ ልንሆን እንችላለን፣ አያድረስ እንጂ። ሜዳ ላይ ከሆንን ደግሞ ቢያንስ መጠጋጋት የለም። ሰዎች ከ4.5 ሜትር ርቀት ላይ መራራቅ አለባቸው። መቆምም መጋደምም አያስፈልግም። በዚህ ሰዓት ምንድን ነው እንደ ቻርጅ ጉልበት ላይ እጅ አድርጎ መሬትን በትንሹ ረግጦ ቁጢጥ ማለት ብቻ ነው የሚያስፈልገው። ቁጢጥ ማለት ያስፈልጋል discharge ለማድረግ፣ አሊያ እንዲህ ዝም ብሎ መጋደምም ሆነ መቆም አደጋ ላይ ያስከትል ይችላል። ስለዚህ ይህ በጣም ማንም ሰው ሊያደርገው የሚችለው ነው። በዚሁ አጋጣሚ እንደው መጨረሻ ማንሳት የምፈልገው እንስሳት፣ አራዊት፣ አዕዋፍ ከኛ በተለየ ተፈጥሮን ይረዳሉ፣ ያውቁታል። ለምሳሌ እነሱ ቢያንስ ከመሬት ጋር ግንኙነት አላቸው። አሁን እኛ እኮ ጫማ አድርገን በልብስ ተጀቡነን እንጂ እኮ በባዶ እግር የመሄድ ልምድ የለንም። በጣም ብዙ ጤና እክሎች እየገጠሙን ነው። እነሱ ግን ከመሬት ጋር ባላቸው ግንኙነት ነጎድጓድ ወይም መብረቅ ከመከሰቱ በፊት ተፈጥሮን ይረዳሉ። በምን መሰሎት የሚረዱት? አንደኛ ፍጋት ይጨምራል። ፍጋት ይጨምራል፣ ያውቁታል እነሱ። ሁለተኛ የአየር ግፊት barometric ግፊት ይወርዳል፣ በጣም ይወርዳል። ከዛ በኋላ በመሬትና በሰማያት መካከል ያለው የኤሌክትሪክ ግፊት ጥንካሬ ይጨምራል። ሚዛናዊ ያልሆነ የኤሌክትሪክ ቮልት እንትን ቻርጆች በመሬት፣ በእቃዎች፣ በእንስሳት ላይ ተጽዕኖ አለው። ስለዚህ እንስሳቱ more ይረዱታል ይሄ ነገር ሲከሰት። ስለዚህ መብረቅን ብቻ ነጎድጓድን ብቻ አይደለም፣ የተለያዩ አደጋዎች ሲከሰቱ የማወቅ ደረጃ አላቸው። ለምሳሌ ወፎችን ልናይ እንችላለን፣ ላሞችን ልናይ እንችላለን። ለምሳሌ ልክ እንስሳቱ ይሄን ነገር ስለሚያውቁ ቢያንስ የሚያውቁት ከአንድ ሰዓት በፊትም ነው። ምክንያቱም ተፈጥሮ ነው፣ ቀደም ብሎ sense ያደርጉታል። ስለዚህ ምላሽ ይሰጣሉ። ለምሳሌ ጠባያቸውን ያስተካክላሉ። ማለትም በቶሎ ጎጇቸው ወይም ማደሪያቸው ሩጫ ውስጥ ይገባሉ ማለት ነው። ቦታ ሊፈልጉ ይችላሉ። አቅጣጫቸውን ሊቀይሩ ይችላሉ። ለምሳሌ በቀደም በዜና ማሰራጫ ከሆነ zoo የእንስሳት ማቆያ እንስሳት በዝተው ወጡ። ምንድን ነው? ለካ የምድር መንቀጥቀጥ ይከሰት ነበር እዛ አካባቢ ማለት ነው። ስለዚህ ይሄን ነገር ቀድመው ይረዳሉ። ለምሳሌ ዝሆኖች ከማይሎች የራቀ ሞገድ የሚመጣ የዝቅተኛ ድግግሞሽን በቀላሉ ስለሚረዱ ቀደም ብለው ይሰደዳሉ፣ ወይም በጣም restless ይሆናሉ፣ ይቅበዘበዛሉ። ይህ ማለት ችግር ሊመጣ እንደሆነ አመልካች ይሆናሉ። ወፎችም ራሱ የ barometric ን ግፊት አነስተኛውን low pressure ን ስለሚያውቁ ቶሎ መጠለያ ፍለጋ ሊበሩ ይችላሉ። Even ንቦች ጭምር ጉንዳኖች ጭምር ለውጦችን ስለሚያውቁ ቶሎ ወደ ቀፏቸው ይመለሳሉ። ጉንዳኖችም ወደ ማደሪያቸው ይመለሳሉ። ላሞችና ፈረሶች ለምሳሌ እንኳን ስብስብ ይላሉ ዝናብ ሲዘንብ አንድ ላይ በፍርሃት ሆነው ጥግትግት ብለው ወይም አብረው ይተኛሉ። ውሻና ድመትም ቀድሞ ድምፅ ያውቃሉ። በጣም ርቀትና ትንፋሻቸው ይቆራረጣል። ሌሊት ይጫሁ ምንም የማይታይበት ሰዓት ላይ ጩኸት ያበዛሉ፣ ይጮሃሉ። ማለት ድምፅን በጣም sense ያደርጋሉ። የኤሌክትሪክ ቻርጆችን ይረዳሉ። የሩቅ ነጎድጓድን ይሰማሉ። እኛ አሁን ያን ነገር ልንሰማ አንችልም። እነሱ ግን በሩቅ የሚከሰተውን ነጎድጓድ ስለሚሰሙ ሲጨነቁ፣ ሲቁነጠነጡ፣ ሲደበቁ፣ ሲጮሁ፣ ትንፋሻቸው ሲቆራረጥ ይታያል። ይሄ ማለት ተፈጥሮን እንግዲህ በደመ ነፍስም ቢሆን ተረድተውት የራሳቸው የሆነ እንደዚህ የመደበቅ የራስን የመሰወር ሁኔታ ካደረጉ አእምሮ ለቦ ያለው የሰው ልጅ ደግሞ በዚህ መልኩ ክረምት ነው፣ አደጋ ሊከሰት ቢችል እንኳን ራሱን በዚህ መልኩ ሊጠብቅ ይገባዋል የሚል ነው መልእክቴ።
መጋቤ ሐዲሳት ዶክተር ሮዳስ ታደሰ ጥሪያችንን አክብረው መጥተው አስተማሪ የሆነ መልእክት፣ በተለይም ሰዎች ሳይንስና ቅዱስ መጽሐፍ እንደሚቃረኑ እየመሰሏቸው የሚናገሩ አሉ። ሳይንስ አንድን ነገር ለማመን ልይ ይላል እንጂ ነው አይደለም የሚል ድምዳሜ ሳያይ ሳይመረምር አይሰጥም። በመላምት የሚነገሩ ሳይንስን ተጠግተው የሚጠሩ ሌሎች አሉ፣ ግን ሳይንስ አይደሉም። በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ በዛሬው ዕለት ከእንግዳችን መጋቢ ሐዲሳት ዶክተር ሮዳስ ታደሰ የስነ መለኮት የስነ ድርሳናት ምሁር ከሆኑት በተለይም በነገረ ማርያምና ነገረ ክርስቶስ ላይ በሚነሱ ጥያቄዎች የማያዳግም መልስ የሚሰጡ፣ ወቅቱን አስመልክተን ቅድስት ቤተክርስቲያን ከሐምሌ 19 ጀምሮ እስከ ነሐሴ 9 ድረስ በመብረቅ፣ ነጎድጓድ፣ ባሕር፣ ቀላያትና አፍላጋት ላይ ትዘምራለች፣ ታስተምራለች። ዛሬ መብረቅና ነጎድጓድ ፍቺው ትርጉሙ ምንድን ነው ከሚለው ተነስተን ስለ አይነታቸው፣ ስለ ጥቅማቸው፣ ስለ ጉዳታቸው፣ ስለ መከላከያው በዚህ መልኩ አቅርበውልናል። ቀሪዎቹም መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ የዕለቱን መርሃ ግብራችን እዚህ ላይ አጠናቀናል።